አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ለማታውቁኝ አስሊ ኢትዮቱብ እባላለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ተከስቻለሁ። በአንድ ጉዳይ ነው የመጣሁት። ሁላችሁም ይሄን ቪዲዮ ስትመለከቱ ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ አለ። ያው እጅግ በጣም የገረመኝና የደነቀኝ ነገር ነው፣ ትናንትና ባየሁት ቪዲዮ ማለት ነው። እሱም በቲጂ እና እሙ ኢትዮጵያ ወይም ደግሞ ሀናን ማለት ነው። ሀናን prank አድርጋት ነበረ ቲጂ። ያን ቪዲዮ አይቼ በእውነት በጣም ነው የተገረምኩትም፣ በጣም የሚያሳዝንም ነው የሚያስደነግጥም ነው። እኔ እንጃ ብቻ። እና ቪዲዮውንም ትንሽ ቀንጨብ አድርጌ ወስጃለሁና አስገባላችኋለሁ። እሱም ቪዲዮም ትመለከታላችሁ። እናንተም ደግሞ ከዚህ ቪዲዮ ምን እንደተማራችሁ፣ እንዴት እንዳያችሁት ያለውን ነገርም በ comment አሳውቁኝ ማለት ነው። ሙሉውን ግን እሙ ኢትዮጵያ ቤት ታገኛላችሁ። እሷ ጋር ሙሉ ማግኘት ትችላላችሁ። እኔ ጋር ትንሽ ነው የወሰድኩት እና ከዚህ ቪዲዮ በእውነት ብዙ ነገር ልንማር እንችላለን ሁላችንም። ሀናን ግን ማለት ነው የእውነት እኔ እንደዚህ አይነት prank ኦች እጅግ በጣም prank prank እያለን እውነት ብዙ ነገር ልናጣ እንችላለን። ምክንያቱም እውነተኛ ነገር ሲፈጠር እንዴት ነው እውነት ማድረግ የምንችለው ወይም ደግሞ እውነት ነው ብለን መቀበል የምንችለው? እንደዚህ አይነት ውሸት የሆኑትን ነገሮች እውነት አስመስለን የምንናገር ከሆነ፣ የምናወራ ከሆነ ሌላ ጊዜ ሰው እንዳያምነን እምነት ያጣል ሰው እኛ ላይ። እና ከዚህ ቪዲዮ እውነት እኔ እንጃ እኔ አይቼ በጣም የጓደኝነትን ጥግም አይቼበታለሁ። እጅግ በጣም አስተማሪ ነው። ምክንያቱም እውነት አይለያችሁ ብያለሁ። በዚህ አጋጣሚ በጣም ደስ የሚል ጓደኝነት ነው ያላችሁ። እንደዚህ እንግዲህ ለሰው መልካም መሆን፣ ጥሩ ጓደኛ ማግኘት በአሁኑ ሰዓት እጅግ በጣም ከባድ ነው እና እንደዚህ አይነት ጓደኞችን እንግዲህ ያብዛልን። እስኪ ቪዲዮን ማስገባላችኋለሁ። ከዛን ሀሳቤን እቀጥላለሁ። እስኪ ቪዲዮን እንዳስገባ ማለት ነው። ወደ ቪዲዮ።
እና በጣም ብታይ ጭንቅ ብሎኝ በቃ ለማን እንደምገና ለእናቴ የማልነገርኳትም ለእህቶች የማልነገርኩም ጭንቅ ነው ያለኝ። ብታይ ቲጂዬ።
የምትሄዱበት ምናምን ወስናችሁ?
ቅርብ ጊዜ ነው የምንሄደው። ይኸው እያሳይሽ ፓስፖርት ራሱ ይዘሽ ነይ ብሎኝ ይዤ አሁን ከዛ
ሁሉም ነገር ጨርሶላችሁ ማለት አሁን የምትሄዱበት ቀን ወስኖላችኋል?
አዎ በቃ የሚቀጥለው ሳምንት ነው የምንሄደው። ምንም የሚያስቀረን ነገርም የለም።
ለዚህ ነው እንዴ ዛሬ የጠራሽ? መጀመሪያ አትነግሪኝም እንዴ ታዲያ?
ቲጂ በእናትሽ አታልቅሽ፣ ታስጨንቂኛለሽ።
እንዲህ ለምን ግን?
ኧረ በፈጣሪ አታልቅሽ ቲጂ፣ በአላህ።
እኔ እኮ የሆነ ዱብዳ ስለሆነብኝ ነው እንጂ እኮ ዋናው አንቺ ይመችሽ፣ ልጆች ይመቻቸው እንጂ እኮ ምንም ማለት አይደለም። አንቺም እየመጣሽ ትሄጃለሽ፣ ግን አንቺ ያለሽኝ አንድ ያለሽኝ ጓደኛዬ አንቺ ነሽ እና አንቺ ያለሽኝ ብዬ ሳስብ ደግሞ ልሄድ ነው። ኧረ ይከብዳል።
ቲጂ በአላህ በአላህ አታልቅሽ፣ ስሞትልሽ በእናትሽ ያምሻል። ተይ በአላህ ቲጂ ስሞት በእናትሽ።
እሺ በቃ።
ከሰው መለያየት በጣም ከባድ ነው፣ ግን በቃ በእናትሽ ቲጂ ስሞትልሽ።
እውነት ይከብዳል።
በእናትሽ።
እንዴት?
ኧረ በእናትሽ ጾመኛ ሆነሽ አታልቅሽ፣ ስሞትልሽ ቲጂ በእናትሽ።
ስለሆነብኝ ነው እንጂ እኮ ምንም ማለት አይደለም።
በእናትሽ ቲጂ።
ግን ቢያንስ እሺ በቀደም እንኳን አትነግሪኝም።
አላወኩም ነበር። እኔም እኮ አሁን ነው እንዲህ በቃ አምርሮ እንትን ማለቱን ያወቅኩት። ቲጂ በእናትሽ በእናትሽ አታስጨንቂኝ። ገና ለእነሱ ለቤተሰብ እንዴት እንደምነግራቸው ራሱ ግራ ገብቶኛል። በአላህ በእናትሽ አታልቅሽ። በእናትሽ ያምሻል በኋላ ስሞትልሽ።
እሺ በቃ አልኩሽ።
እሺ አታልቅሽ፣ ስሞትልሽ።
እኔ እኮ ሰው ባልቀርብ ይሻለኛል ሲጀምር።
እንዲህ ነው የምትወጪኝ? እንዲህ ነው የምትወጪኝ? በአላህ ስሞትልሽ።
እያስለቅሽ ነው በዓል።
ዋናው አንቺ ይመችሽ እንጂ እኮ ችግር የለውም።
እንዲህ ነው የምትወጂኝ? Prank ነው።
ወደዚህ ይልኝ ምንድን ነው prank? ዞር በይ አንቺ። እንደዚህ prank ነው። ልቀቂኝ እንጂ።
ስሙት።
የምርሽን ነው?
ደስ ይበልሽ በቃ።
እንደዚህ ነገር በቃ ተይ።
ምን ባላደረጉት ስሞት ቲጂ በአላህ ወይኔ ያላሰብኩት ነገር እንዴት ታለቅሻለሽ ብዬ አልገባም።
አንቺ እንደዚህ እያለቀስሽ እኔ እንዴት ነው እሺ፣ እንዴት ለመ prank ነው? እኔ አላውቅም።
እውነት ይኸው ካሜራ አስቀምጫለሁ። አላየሽውም? በአላህ።
እኔ ነበር አላልኩም። ባቡስ ታስቀይሽ አበርብኝ ዞር በይ እሺ፣ ልቀቂኝ። እንኳን prank ሆነ እኔ ምንም ችግር የለውም። የእኔ እምባ ግን እኔ የእውነት መስሎኝ ነው። ግን ይደብራሉ በጣም። አንተ እንደዚህ አይነት prank አለ እንዴ? እኮ የምር ነው የመሰለኝ እግዚአብሔር።
በእናትሽ እኔ የበለጠ መልሰሽ አስለቀሽኝ እና
አንቺ እንዴት ታለቅሻለሽ? እሺ።
ይሄ ነገር አንድ ቀን እንደሚመጣ ሁሌ አስበዋለሁ። ሁሌ እነ እናቴም የሚፈሩት ነገር ስለሆነ ነው እምባዬ የመጣው። ገባሽ? ሁሌ እነ እናቴ አንድ ቀን ከሀገር እንውጣ ቢልሽ
ለዛ ነው እግዚአብሔር
እንደዛ ጥሎ ይዞሽ ቢሄድ ምናምን ብለው ሁሌ ስለሚሉ በቃ እሱን እያስታወስኩ የነ ማዘርን ኧረ እንዲህ አይነት ነገር አትበሉ፣ ዞሮ ዞሮ ማለቱ እኮ አይቀርም ምናምን ይላሉ። ገባሽ? በዛ ምክንያት ነው እምባዬ እየመጣ።
እርግም ተነስሽ።
ውድ ቤተሰቦች ያያችሁ ምን ያህል እንደምትወደኝ እኔ አላምን አልኩ።
እሺ እንግዲህ ውዶች ቪዲዮ ይሄን ይመስላል። በነገራችን ላይ ማለት ነው ወላሂ እሙቤት ሳየው ሁሉንም ቪዲዮ እንትን ስል ሙሉ ቪዲዮ ናቸዋለሁ። እዛ ሳይ prank መሆኑን እያወቅኩኝ ሳለቅስ ነበር፣ አልቅሼ ነበር። የምር እኔ እንጃ በቃ የሆነ ነገር ተሰማኝና አስለቀሰኝ። ትጂ በእርግጥ የምናውቃት በጣም እኔ እንጃ ግልጽ ነች፣ የዋህ ነች፣ በጣም መልካም ሴት ነች። ሀናንም እንደዛው። ነገር ግን እንደዚህ ባልጠበቀችው ነገር እንደዚህ አይነት prank ሲደረግ ከምትወዱት ሰው ስትለዩ አስባችሁታል። በዚህ ላይ ደግሞ ምንም ሳታስቡ የሆነ ዱብዳ የሆነ ነገር ማለት ነው እና እጅግ በጣም ያሳዝናል። እንደዚህ አይነት ጓደኞችን ያብዛልን። ንጹህ ጓደኛ በዚህ ሰዓት እንደዚህ አይነት ጓደኛ የለም እና በጣም ደስ ይላል ጓደኝነታቸው፣ ያላቸው እንትን ፍቅርና መዋደድ እጅግ በጣም ደስ ይላል እና ግን እንደዚህ ደግሞ ባንጎዳዳ፣ ምክንያቱም ያ ሰው ለእኛ ምን ያህል ቦታ እንዳለው አረጋግጠናል። ነገር ግን እንደዚህ ደግሞ እስከሚሆን መሆን የለበትም ለውሸት ነገር ማለት ነው እና እጅግ በጣም ደስ የሚል ነው። አይለያችሁ ብያለሁ በድጋሚ። በጣም አሪፍ ቪዲዮም ነው። Prank መሆኑ ግን አሳዝኖኛልም አስደንግጦኛልም። እንደዛ ስታለቅስ ሁለቱም ደግሞ የሀናን ማልቀስ የምር ሀናን ስታለቅስ ማለት ነው እንዴ prank እያደረገች ታለቅሳለች እንደ እያልኩኝ በቃ አሳመነቻት። እንደዛ ስታደርግ ልጅቷ ድሮም ሆደ ባሻ ነችና የባሰ አለቀሰች። ያው ሀናን ግን ተሰማት ይሄ ነገር ሊከሰትም ይችላል ብላ የምታስበው ነገርም ስለሆነ በዚህ አጋጣሚ ያው ተሰማትና አስነካችሁ አብራ ማለት ነው። Prank መሆኑንም ረስታለች ብዬ አስባለሁ በዚህ አጋጣሚ። ብቻ ግን አሪፍ ነበረ፣ ጥሩ ነው። ግን እንደዚህ ባንጎዳዳ prank እየተባባለ፣ ምክንያቱም የሆነ እውነተኛ ነገር ቢገጥመን እንኳን ሰው አምነንም፣ ምክንያቱም አሁን ቲጂ ራሱ ማለት ነው ቤታ ራሱ እኮ መሄድ አትፈልግም። ቪዲዮዋ ላይ ሁሉም ላይ እንትን ትሰሙታላችሁ። የእሷ ቪዲዮ ካያችሁ ቤቷ ሄዳችሁ ማየት ትችላላችሁ። እና እንግዲህ በብዛት በ prank ምክንያት ነው ቤት መሄድ ምናምን በቃ ቤታዊ ካሜራ ደብቃ የሆነ ነገር አድርጋ የ prank ታደርገኛለች በማለት የሆነ በቃ መቀራረብ መገናኘት ምናምን እስከ መፍራት ድረስ አስባችሁታል። አሁን ደግሞ በዚህ መልኩ ስታደርጋት ጭራሽ ማንም አያስብም። አተ ካሜራ እንኳን ደቅና እንኳን አጋጣሚ ቪዲዮም ልሰራ ነው ምናምን ብላ እንኳን ነግራ እንኳን በመሀል ይሄ ወሬ አምጥታ ብትናገር እንኳን ቲጂ እርግጠኛ ነኝ ይህን ነገር ታምናለች። እንኳን ካሜራውን ሳታይ ቀርታ ፊት ለፊት ካሜራው ተቀምጦ እንኳን ይሄን ወሬ ብታወራት እርግጠኛ ነኝ ቲጂ prank ነው አትልም። ምክንያቱም ነገርየው ያሳምናል፣ ጉዳዩ ትክክል ነው። ምክንያቱም ያው የህይወቷን ጉዳይም አውርታበታለች እና ያ ነገር እውነት ስለሆነ በቃ ታምናለች። ማንም ሰው የሚያምን ነው። እና በዚህ አጋጣሚ ደግሞ አንዳንድ ጊዜ ያው የውጭ ዜጋ አግብቶ መኖርም ትንሽ ያው ተጽዕኖ ይኖረዋል። ከሱ ማየትም መማርም እንችላለን። ምክንያቱም በሰው ሀገርም ስንኖርም ሆነ በሀገራችንም ስንኖር ሁሉም የራሴ ሀገር ነው የሚለው። እሱም አሁን እንግዲህ ሀኒ እንዳለችው ያው ምናልባት አንድ ቀን ተነስቶ ወደ ሀገሬ ልመለስ፣ እንግባ፣ ሀገሬ ይዣችሁ ልሂድ ብል ምን ማድረግ እንዳለባት እንግዲህ የግድ ወይ ተከትለው መሄድ ነው ወይም ደግሞ መለያየት ነው። ስለዚህ ከባድ ነው የውጭ ዜጋ እንትን ማለት ማግባት። ውጭ ዓለም ላይ ማግብተው የሚኖሩትም ደግሞ እንደዚሁ ሀገራቸው እየናፈቁ በሰው ሀገር ላይ ብቸኝነት እየተሰማቸው መኖሩ ትልቅ ከባድ ነውና ከዚህ ነገር ያው እንደዚህ ይሄን እንማርበታለን። ምክንያቱም ሀኒ እንደዚህ አይነት ጭንቀት ውስጥ ወይም ደግሞ እንደዚህ አይነት ችግር ስላለ በዚህ አጋጣሚ ቪዲዮም ሰርታበታለች። በዚህ አጋጣሚም ደግሞ እኛ እንድንማርበትም ጠቅሞናል ማለት ነው እና እናመሰግናለን። ለማንኛውም ሀኒና ቲጂ ግን አስለቀሻት፣ እንደዚህ አስለቅሰሻት፣ በዚህ በጾም እየጾመች ነው እና አንድ ነገር ብትሆንብሽ እንደው ማን ነው ተጠያቂ? ሀኒ መልሰሽ ምን ነው በቀረብኝ ብለሽ ካደረጉ በኋላ፣ የልብን ካደረሱ በኋላ ምን ነው በቀረብኝ እና ብቻ ጥሩ ነው። እኔ ከዚህ ቪዲዮ ብዙ ነገር ተምሬያለሁ። ሁላችሁም ከዚህ ቪዲዮ ብዙ ነገር እንደተማራችሁና ያው መቼም ይሄ prank መቼም ምን ነው ቢቀር ምናምን ትላላችሁ። አሁንም ብያለሁ ብዙ ጊዜ፣ ምክንያቱም በጣም over የሆነ prank ኦች ይከብዳል። ምክንያቱም ከምናምናቸው ሰዎች እንድንርቅና እንድንፈራቸው ያደርገናል። መተማመን ይጠፋል ብዬ አስባለሁ prank ሲበዛ። ምክንያቱም prank እያደረግን ተለምደን ከሆነ አንድ ቀን ቁም ነገር ብናወራ እንኳን ለዛ ሰው አይ እሱ ሁሌ እንደዚህ ነው የሚያደርገው፣ እሷ ሁሌ እንደዚህ ነው የምታደርገው ምናምን ብሎ ሰዎች ዘንድ ብዙም እምነት አይኖረንም ብዬ አስባለሁ። እና ውዶችዬ የዛሬ ቪዲዮ እንግዲህ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ እንግዲህ like፣ share፣ comment አድርጎ እንዲሁም አዲስ ከሆናችሁ ደግሞ subscribe አድርጎ። ሙሉውን ግን እንደነገርኳችሁ እሙ ኢትዮጵያ ቤት ወይም ደግሞ ሀናን ያው እሙ ኢትዮጵያ ቻናል ስም ነው። እሷ ጋር ሙሉውን ታገኙታላችሁ። ያላያችሁ ካላችሁ እዛ ሄዳችሁ ማየት ትችላላችሁ። እጅግ በጣም አሪፍም ነው፣ አስደንጋጭም ነው። ጓደኝነትን የምታዩበት ነው። በቃ ጓደኛ ማለት እነሱ ጋር አይቻለሁ። የጓደኝነትን ጥግ ነው ያየሁት። አይለያችሁ በድጋሚ ብያችኋለሁ። በጣም ደስ ይላል። ኑሩልን ቲጂዬ። እውነት እኔ እንጃ። በእርግጥ እሷ በብዙ ጊዜ ብዙ ጊዜ በሳቋም በማልቀሷም በቃ ሆደ ባሻ ነች። እንደኔ ነገር ነች። እኔም እንደዛ ነኝ በነገራችን ላይ እና ቶሎ ይከፋታልም ቶሎም ደግሞ ትስቃለች። ያው እንደዛ አልቅሳ ራሱ እኮ በቃ መጨረሻ ላይ ግን ስቃ ደግሞ መልሳ እንትን አለች እና ደስ ይላል እንደዚህ እንትን ማለት። ግን እንደዚህ አይነት የዋህ ሰዎችን ባንጎዳ፣ ምክንያቱም ቶሎ ይከፉብናል፣ ግን ቶሎም ይተዋሉ፣ ቂም አይይዙም እንደዚህ አይነት ሰዎች እና ጥሩ ነው። ለማንኛውም እናመሰግናለን። አሪፍ ነው፣ በርቱልን። ግን እንደዚህ አይነት over የሆነ prank አታድርጉ ብዬ ባይ ነኝ እኔ በበኩሌ። እናንተ ምን ትላላችሁ? ምክንያቱም prank አደጋ አለው ሲበዛ ማለት ነው። ተጠንቀቁ። ይሄን እላለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። ሰላም፣ ፍቅር፣ አንድነት እመኝላችኋለሁ። ደህና ሁኑ። Bye bye።